በደቡብ አፍሪካ ፖርት ሼፕስተን አካባቢ የሚኖሩ ኢትዮጵያውያንና ኤርትራውያን በጎፋ ዞን የመሬት መንሸራተት አደጋ ጉዳት ላስከተለባቸው ወገኖች 1 ሚሊዮን ብር የሚገመት የአይነት ድጋፍ አደረጉ። ምንትዋብ እያሱ ተጨማሪ አላት።
በደቡብ አፍሪካ ፖርት ሼፕስተን አካባቢ የሚኖሩ ኢትዮጵያውያንና ኤርትራውያን በጎፋ ዞን የመሬት መንሸራተት አደጋ ጉዳት ላስከተለባቸው ወገኖች 1 ሚሊዮን ብር የሚገመት የአይነት ድጋፍ አደረጉ። በደቡብ አፍሪካ ፖርት ሼፕስተን ከተማና አካባቢ የሚኖሩ ኢትዮጵያውያንና ኤርትራውያን በጎፋ ዞን ገዜ ወረዳ የመሬት መንሸራተት አደጋ ጉዳት ላስከተለባቸው ወገኖች 1 ሚሊዮን ብር ወጪ የተገዛውን የቤት ቁሳቁሶች፣ የትምህርት ቁሳቁሶች፣ የጥራጥሬና የህጻናት አልሚ ምግቦችን ድጋፍ አድርገዋል። የጎፋ ዞን ከተማና መሰረተ ልማት መምሪያ ኃላፊና የዞኑ ምክትል አስተዳዳሪ አቶ ኤርሚያስ ወሰን ድጋፉን በተረከቡበት ወቅት በደቡብ አፍሪካ የሚኖሩ ኢትዮጵያውያን ኤርትራውያንን በማስተባበር በአሰቃቂ ሁኔታ ሕይወታቸውን ላጡ ቤተሰቦች ለተደረገው ድጋፍ አመስግነዋል። በዚህም መላው ኢትዮጵያውያን ተጎጂ ቤተሰቦችን በጊዜያዊነት ለመደገፍ በሚደረገው እንቅስቃሴዎች የነበራቸው አስተዋጽኦ ከፍተኛ መሆኑን ተናግረው እነዚህን ዜጎች በቋሚነት ለማቋቋም ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አስተላልፈዋል። በደቡብ አፍሪካ ፖርት ሼፕስተን ከተማና አካባቢ የሚኖሩ ኢትዮጵያውያንና ኤርትራውያን አስተባባሪዎች አንዱ የሆኑት አቶ ቢኒያም ኃይሌ በበኩላቸው በተፈጠረው አደጋ የተሰማቸውን ሐዘን ገልጸዋል። ለተጎጂዎቹ የቀረበው ድጋፍም በ1 ሚሊዮን ብር ወጪ የተገዛ የቤት ግንባታና የትምህርት ቁሳቁስ እንዲሁም ጥራጥሬና የህጻናት አልሚ ምግቦች መሆናቸውን ገልጸው በቀጣይም በደቡብ አፍሪካ የሚኖሩ ኢትዮጵያውያንና ኤርትራውያን በአደጋው የተፈናቀሉ ዜጎችን በቋሚነት ለማቋቋም ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል። የሆሳና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ በትላንትናው ዕለት ድጋፉን ከሆሳና ወደ ጎፋ ይዘው የሚሄዱ ተወካዮችን ሲሸኙ በደቡብ አፍሪካ የሚኖሩ ኢትዮጵያውያንና ኤርትራውያን ድጋፍ ለሚሹ ወገኖች በተለያዩ ወቅቶች ድጋፍ እያደረጉ መሆናቸውን አስታውሰው ምስጋናቸውን አቅርበዋል ሲል ባልደረባችን ሙሉዓለም ቀጭኔ ከጎፋ ሳውላ ዘግቧል።